በሸሪዓዊ ጥቅሶች የሚጫወት ሰው፣ የሚቀልድ ሰው፣ የሚሳለቅ ሰው በሙሉ ويحرفها فيه ሸሪዓዊ ጥቅሶችን የሚያዛባ በሙሉ فيه شبه من اليهود ከማን ጋር መመሳሰል አለበት? ከአይሁዶች ጋር። ይኸው حطة فقولوا حطة የተባሉትን ተውና ምን አሉ? حنطة አሉ። حطة حنطة ሁለት ጣ ነበር። ጣ ሳኪናና ጣ ሙተሐሪካ አንድ ላይ ለማድረግ حطة ተብሎ ነበር አይደለ? በአንዷ ጣ ቦታ ኑን ተኩ፣ حنطة አሉ። ፍላጎታችን ስንዴ ነው አሉ። እኔ አንተም ጋር ከመንሃጄ ከመዝሀቤ ካደግኩበት ከኖርኩበት አቋም አይሄድም ብዬ የሆነ ፊደል የሚጨምር ከሆነ በቁርአን ወይም የሆነ ፊደል የሚቀንስ ከሆነ ማን ተመሳስያለሁ ማለት ነው? ወይም ተመሳስለሃል ማለት ነው? ወይም ተመሳስለናል ማለት ነው? አይሁዶችን መስለናል ማለት ነው። نون يهودي ولام جهمي سيان ይላሉ ኢብኑል ቀይም የተባሉት ሼኽ። የአይሁዶች ኑንና የጃህሚዮች ኑን የጃህሚዮች ላም አንድ ናቸው ይላሉ። ጃህሚዮች ምን አይነት ላም ነው ያመጡት? استوى የሚለውን ቁርአን استولى ተቆጣ፣ استوى ማለት ከላይ ሆነ ማለት ነው። استولى ማለት ግን ተቆጣጠረ ማለት ነው። በምን ተዋግቶ እንደተቆጣጠረ አላውቅም። እኔ በድሮን ይሁን በእግር ጦር ይሁን ተቆጣጠረ ማለት ነው የሚሻለው የሚለውን ያመጡት እነ ጃህሚያዎች ናቸው። ጃህሚያዎች ያመጡት እስተዋን እስተውላ ብሎ ላም መጨመርና حطة በሉ የተባሉ አይሁዶች حنطة ማለት ተመሳስለዋል። ሁለቱም ምንድነው ማለት ነው? ወንድማማቾች ሆነዋል። ተጠያቂነታቸው ነው። ስለዚህ እስተዋን على ظاهره ለመፈሰር መጨናነቅ የለብንም። ያ ከሆነ ሙሉ ሸሪዓው ሊፈርስ ነው። ምክንያቱም أقيموا الصلاة ተብለን እየሰገድን ነው፣ على ظاهره ተርጉመን። وآتوا الزكاة ብለን ዘካ እየሰጠን ነው፣ على ظاهره ተርጉመን። ولله على الناس حج البيت ተብለን ሐጅ እየፈጸምን ነው። فمن شهد منكم الشهر فليصمه የረመዳን ወር የደረሰበት የረመዳን ወር በህይወት የደረሰ ይጹም ተብሎ እየጾምን ነው። ታዲያ الرحمن على العرش استوى ምንድን ነው የሚገርም?